እንዲያመሰግን፣ እግዚአብሔርን እንዲያመሰግን የረዳንን እግዚአብሔርን አመስግን።
እግዚአብሔር አመስግኑት፣ አመስግኑት። ከሞት አመልጣ መጥታለች። አመስግኑት እግዚአብሔር።
እና እግዚአብሔር በ2 ዓመት ውስጥ በሁለት ልጅ ባርኮኛል። አሁንም ድጋሜ
አስተ እግዚአብሔር አጨብጭቡ። እግዚአብሔርን ባረከች።
እና የሚጠፋ ነገር ወይ ሀብት ገንዘብ ቢሰጠኝ ድጋሚ እዚህ አልቆምም። ያ ገንዘብ ሊያጠፋኝ ወይ ሊጠፋም ይችላል። ፍሬ ሰጥቶ እንዲያመሰግን ወዷል እግዚአብሔር። አሁንም አመስግኑ።
አመስግኑት እግዚአብሔር። አልበቃ ብላለች። ለእግዚአብሔር የሚገባ እልልታ። እኔም ተረኛ ነው የምልህ ሰው ከእሷ ጋር አብሮ ያመሰግናል።
እና ይህን ነገር በእኔ አቅም አይቻልም ነበረ። በእግዚአብሔር አቅም ሆኖ ቀላል ሆኖ ይኸው እግዚአብሔር እንዲያመሰግን ወድዷል። እና ግፊት በጣም over ሆኖብኝ ነበር እና እግዚአብሔር ሰው ጸለየልኝ፣ ያ ግፊት ጠፋ። ሆስፒታል ክትትል አልጀመርኩም ነበር። እርግዝናዬን ካወቅኩት 4 ወር በኋላ ነው ያወቅኩት። እና ጤና ጣቢያ ሲሄድ ግፊትሽ over ሆኗል እና ቀጥ ብለሽ ሆስፒታል ሂጂና treat ያደረጉና ይጠርጋሉ እና ቶሎ ሂጂ ተባልኩት። እዛ ያለው አምቡላንስ ሊያዙኝ ፈለጉ። እኔ በባጃጅ እሄዳለሁ ችግር የለውም ምናምን አልኩና ያን refer እዚህ ይዤ መጣሁ። ስመጣ አገልጋዮች ግቢ ውስጥ ነበረ፣ ፕሮግራም አልነበረም። ከዛ ጸለዩልኝ፣ ተረጋጋሁኝ። በንጋታ ደግሞ ነቢዩ ጋር ሄድኩኝ መኖሪያ ቤት ማለት ነው። አዋጃቸው ይገልበጥ ምናምን ብሎ በሰላም ትወልጃለሽ ትመሰክሪያለሽ አለኝ። ይኸው አሁን መስክሬያለሁ። እግዚአብሔርን
አጨብጭቡለት። የባሪያን ቃል የሚያጸና የሚያከብር ለእግዚአብሔር እልልታ ጭብጨባ።
ከዛ ሆስፒታል ለመሄድ ፈራሁኝ። ከዳንኩኝ በኋላ ማለት ነው። ቆይቻለሁ። 5 ወር ምናምን አካባቢ ነው ክትትሌን ሳልጀምር ማለት ነው። ሌላ ሌላ ሀሳብ ውስጥ ነበርኩና ሳልፈልግ ነው እግዚአብሔር የሰጠኝ። ከዛ ይሄ ጤና ጣቢያም እንግዲህ refer ወደ አማን ጽፏሉ። አማንም አልሄድኩም ቆየሁኝ። ከዛ ግራ ሲገባኝ አሁን ምንድን ነው የማደርገው? ስለቆየሁኝ ሆስፒታል ይቆጣል ምናምን ብዬ ፈራሁኝና ግል ጀመርኩ ክትትሌን ማለት ነው። ሲጀምር አየኝ ዶክተሩ። ሲያየኝ ሁሉም ነገር ሰላም ሆነ። ክትትል እዛ አስጀመረኝ። እስከ 6 ወር ቆየሁኝና ከዛ እንደገና መጣ ግፊቱ። ስመጣ ዶክተሩ ደነገጠና አሁን ምን ይሻላል? ገና 6 ወር ነሽ፣ 6 ወር ነሽ፣ እንዴት አድርገን ነው ይሄን እናስቀጥልሻሉ? እንደገና መጣሁ እዚህ ቤት ማለት ነው። ስመጣ ያው የጠላት አሰራር ነበረ። ጮሆ ወጣ። ሰላም ሆንኩኝ። አየኝ። አሁን 7 ወር እግዚአብሔር ከረዳሽ እስከ 7 ወር ከሆንሽ በ surgery ያው የ7 ወርን እናዋልሻለን ምናምን አለ። አይ እኔ የ7 ወር ልጅ አላቅፍም፣ 9 ወር እንኳን 9 ወርንም አልወልድም፣ 9 ወር አልፎ አልፎ ነው የምወልደው አልኩት። ሳቀብኝ። ይሄ case ከባድ ነው፣ እንደዚህ እንዴት ታስቢያለሽ አለኝ። እና እግዚአብሔር ስለሚችል 9 ወር አልፎ ነው ያለፈ ልጅ ጠንካራ ልጅ ነው የምወልደው አልኩና ሳቀብኝ ዶክተሩ ማለት ነው። ስስቅብኝ እግዚአብሔር ከረዳሽ ያው እስከ 7 ወር ትቆያለሽ አለ። ምንም ሳይከሰት case ኡ ያው ወይ ደም ይፈሳል ወይ ያለ ጊዜ ይወለዳል። እንደዛ ነው case ኡ። ይሄ ሲከሰትሽ ቶሎ ነው ያለኝ። ምንም ሳይከሰትን አየን፣ 7 ወር አለፍኩ። አየን፣ ምንም ሳይከሰትብኝ 8 ወር አለፍኩ። 9 ወርንም በሰላም አለፍኩ። ከዛ 9 ወር ከ15 ቀን ሲሆን በቃ ልጅሽ በጣም የፏፏ ስለሆነ በምጣችን እና surgery መሰራት አለብሽ አለኝ። ወዲያ ሆስፒታል አስገባኝ፣ ሰራኝ። እግዚአብሔር የተመሰገነ ይሁን። 30 ደቂቃ ባልሞላ ውስጥ እግዚአብሔር ጠንካራ ልጅ ጤናማ ልጅ ሰጥቶኛል። እግዚአብሔርን አመስግኑ።
አመስግኑት፣ አመስግኑት። እልል በሉት ለእግዚአብሔር ክብር፣ ለእግዚአብሔር ክብር እልል በሉት።
እና እግዚአብሔር ደግሞ ዶክተሩን ተጠቀመብኝ። ብዙ ብር ነበረ የሚፈልገኝ እና እኔ ብር የለኝም። እግዚአብሔርን ተማምኜ ነው ገባሁት እና ሰውየው እንኳን በ20,000 በ30,000 የማይገኝ ሰው ነው እና በነፃ ገብቶ እኔ ምንም ከአንቺ ብር አልፈልግም አለኝ። ሆስፒታል አስገባኝ፣ በነፃ ሰራኝ። እግዚአብሔር
አጨብጭቡለት ለእግዚአብሔር ክብር። እግዚአብሔር ተናግሮ ስለማይዋሽ።
ስለሰማችሁ ጌታ ይባርካቸው። ይሄ ነው የተደረገ።
ባዶም አልመጣችም። ይሄንን ይዛ ነው መጣች። የእግዚአብሔር ሰው እንግዲህ ዘይት ዘይት ስለሆነ በዚህ ትጸልያለህ። ያው ዘይት ይዛ ስለመጣች ባዶ እንዳትል ነው።
ኢየሱስ ጌታ። እጃችሁን ከፍ አድርጎና የኔ አይጨነግፍም በሉት። ያን ግፊት ተብሎ መጣው ምናምን አለቀሰች። ምንድን ነው? በቃ ወረቀት ከሆስፒታል ቶሎ ሂጂ ተጠርጎ ነው መውጣት ያለበት አለ። አጠገብ ያለው ሰው በረከት አይጠረግም።
እየበዛ ነው የሚሄደው። ጌታ ስላለ ብሎ በእናትህ የጠላትን ሀሳብ አስተህ ትወስዳለህ። በኢየሱስ አስታችሁ መግባት ይሆንላችሁ። አስታችሁ በኢየሱስ ተቀበሉ። ያንተ አይሆንም የሚለውን አወጥታችሁ እናንተ ግቡ። በኢየሱስም ዋናው በእጃችሁ ሰጠኋችሁ። አዎ፣ ከዛ ተጠርጎ ይወጣል፣ ተጠርጎ ይወጣል። አዎ፣ አይጠረግም። ገፋ አድርጎና ምንም አይሆንም ይሄ በል ሰላም ነው ተብሏል። አዎ፣ እና ሰላም ነው ብለን ጸልየን ወረቀቱን እዛ ቤት ለቀድጄ ነው። ዋናው ከኛ ስላልተጻፈ ማለት ነው። ከታች የሚመጣው እንቀበል፣ እኛ ግን ከላይ ወደታች መጻፍ ያለብን እኛ ነን። ኢየሱስ በእናንተ ላይ ስላለ የወጣውን አዋጅ ያከሽፋል። ኢየሱስ ከመኖር የተነሳ በእናንተ ላይ በድንገት የወጣው አዋጅ አለ፣ ዛሬ ይገለበጣል። በእናትህ ከፍ አድርግና ኢየሱስ ስላለ በለው። በእናትህ አልነካም፣ አልደነግጥም፣ ጭንገፋ በዘመነ አይሆንም፣ በኢየሱስ ስም ይሆን ይላል። ከዚህ በኋላ ባዶ እጇን አልመጣችም። ይኸው ምን የመሰለን ይዛ መጥታለች። በክርስቶስ ኢየሱስ ስም ከዚህ ሰዓት ጀምሮ ታላቅ ነገር ይሆንላት፣ ሞገስ ይሆንላት። በክርስቶስ ኢየሱስ ስም ከዚህ በኋላ ለእናት አባትን የሚያሳርፍ ይሆን። የእግዚአብሔር ሰላም ይብዛልሽ። እችኛውን አጋጣሚ ባርኩ የተባላችሁ አትቅኑ። እጃችሁን ዘርጉና እግዚአብሔር ይባርክ በሉት። እግዚአብሔር ይባርካችሁ በሉት። እግዚአብሔር ይባርካችሁ በሉት። አዎ፣ ስለዚህ እንደዛ ነው የሚባለውና እችኛዋን የታለች አሁን? እቺ የምትዞረው እችን ይዛ ነው። አጋጣሚ ከላይ የመጣው መንገድ ላይ ያገኘች እኛ ልጅቷ ልትሞት ነው ምናምን ብላ ሐኪም ቤት ወስዶ ከሐኪም ቤት ሲያመጡ ልጅቷ ልትሞት ደረሰች። ምንድን ነው ሲባል በጣም ታማ ሐኪም ቤት ገባን፣ አሁን ልትሞት ነው ምናምን ሲባል ነው። የዛ ስትመጣ ሌላ አለ ሲል አለች። ሌላው አለ እችም መጥ በጌታ ጨበጥ አድርጎና ሌላውም አለ በል። የታሰበልህ መልካም ነገር አለ። ኢየሱስ አምናችሁ ቆይ ቆይ አለ የሚል ሰው በእምነት ነው መናገር ያለበት። በጌታ አጠገብ ያለ ሰው በደንብ ጨብጦና ፊቱን እያየ ሌላ ነገር አለ በለው። ሌላ ሞገስ አለ፣ ሌላ ምንጭም አለ፣ ሌላ ሳቅም አለ፣ ሌላ ከፍታ አለ በለው። እያየው ያዙ ሌላ ከፍታ አለ በኢየሱስም ይሁንላችሁ። በጣም ነው ደስ የሚለኝ። አንተ ይህ ሲመጣ አወርዳለሁ። አንተ ዝም ብዬ መንገድ ላይ ሌላው አለ ሲባል አለ ሌላው አለ፣ እቺ አትሞትም፣ ሌላው አለ። ኢየሱስ ጌታ ነው። በቃ ተፈጸመ። እሷም ዘና ብላ እዚህ ሽርጉድ እያለች ነው። እሷም ከላይ አቅፋለች። በቃ በረከት በበረከት ነው። በኢየሱስ ስም ትልቁ ምንጭ አሁን በቤትሽ ላይ ይሁን።
አሜን።
ደስታ ይሁንልሽ፣ በረከት ያገኝሽ፣ ሰላም ያገኝሽ።
አሜን። አሜን።
ተባረኪ።
አሜን።
እንወድሻለን። ብሩክ በይ። ቀጣይ።